ሰላሙ አለይኩም። ዛሬ ጥያቄ ያለኝ ለመዲያም ቅመሞች፣ ሁሉም የመዲያም ቅመሞች ሊሳተፉበት የሚገባ ጥያቄ ነው። አንዷ ቲክቶክ ላይ ምን ብላ ፖስታለች? በጣም ደስ ብሎኛል ከባሌ ጋር ተፋታሁኝ ብላ ፖስታለች። ከዛ comment ስር ገብተው ሴቶች 99% የሚሆኑት ሴቶች ስለ ባል መጥፎነት፣ ስለ ብቸኝነት ጥሩነት ነው ሲያወሩ የነበረው ማለት ነው። ስለዚህ እኛ የምንጠይቃችኋለን፣ ያስቸገርናችሁ ነገር ምንድን ነው? ችግራችሁን ንገሩን፣ የበደልናችሁን ነገር ንገሩን እና እንድናስተካክል እንድንመካከርበት ማለት ነው። ተኮራርፎ መቀመጥ ሳይሆን ችግራችንን ተወያይተን ችግራችንን እንድንፈታ ማለት ነው። ሴቶች እንግዲህ ከ comment በኋላ ቀጣይ ቪዲዮ የምሰራ ይሆናል ማለት ነው። Comment ኣችሁን አንብቤ ከወንድሞቼ ጋር አንድ ነገር ልነጋገር። እኔም ትንሽ ትንሽ ጎምራ ነገር ነኝ። ያው በጣም ብስል የምባል አይደለሁም፣ ግን መካከል ላይ ስለሆንኩኝ እስኪ ከእኔም ገጠመኝ ነገር ስላለ እሱንም ላካፍላችሁና ምን አይነት ምን አይነት መስፈርቶችን ማሟላት እንዳለብን፣ እነዚህንስ መስፈርቶች አሟልተን የምናገኛቸውን ጥቅም እምነግራችሁ ይሆናል ማለት ነው። በዋነኝነት በመጀመሪያ ደረጃ ሚስት ስናገባ፣ በተለይ አረብ ሀገር፣ እዚህ ሀገር ሚስት ስናገባ የምናውቃትን ሴት እናግባ። የምናውቃትን ካላገኘን ደግሞ እህቶቻችን፣ ቤተሰቦቻችን የሚያውቋትን ሴት እናግባ። ማለትም የታወቀች ሴት እንጂ ዝም ብለን የሆነ ቦታ ያገኘናትን ሴት እንዳናገባ ጥንቃቄ እናድርግ። ምክንያቱም አብዛኛዎቹ ሴቶች ምላሳቸው በጣም ለስላሳ ነው፣ ይምላሉ። እንደዚህ አድርጌ አላውቅም ምናምን ነው የሚሉት። ስለዚህ ውሸታቸውን ሊሆን ይችላል። ስለዚህ የምታውቃትን፣ ቤተሰቦችህ የሚያውቋትን ሴት አግባ። አንደኛ። ሁለተኛ ነገር ደግሞ ትክክለኛ በሆነ ኒካህ ኒካህህን አስረህ ብቻ ነው እንጂ መገናኘት፣ አይ ችግር የለውም ምንም አይፈጠርም ምናምን ብለህ ኒካህ ሳታስር ከቤት እንዳትገናኝ። ሁለተኛ መስፈርት። ሶስተኛ መስፈርት ደግሞ ስራ ስታስገባት ከሰዋክ ጀምሮ ከምታውቀው ስራ፣ ማለትም ጀማዓ በሆነ ስራ ስደዳት። ሰዋክም ደግሞ አንተ የምታውቀው ሰዋክ፣ ታማኝ ነው ብለህ የምታስበውን ሰዋክ በሱ ስደዳት ማለት ነው። ይሄ ምንድን ነው? ዝም ብሎ በፈለግሽው ነይ ወይም እንደዚህ አይነት ነገር ስላለ ነው። አይ ዋጋውማ ከቀነሰ በሱ ነይ ዝም ብለሽ በአረቡም በፓኪስታኑም በምኑም በእንደዚህ አይነት መንገድ መሄድ የለባትም ማለት ነው። ምክንያቱም ለብልግና የሚዳርገው ብዙ ጊዜ እሱ ስለሆነ ማለት ነው። እንደገና ደግሞ የቤት ሰራተኛ ሆና ነው የምትሰራው። ምንም ጥያቄ የለውም። አብዛኛው ሰው በጣም መልካሞች ናቸው እዚህ ሀገር ማለት ነው። ከ10 አንድ ሰው ነው መጥፎ ቤት ያለው። ስለዚህ ያን እንዳያጋጥማት በደላላ አለመስደድ፣ ጀማዓ ባልሆነ ቦታ ስራ አለመስደድ፣ እንዲያውም እህቶች የሰሩበት ምናምን አይነት ነገር ቢገኝ እሱ መልካም ነው፣ ትዕግስት አድርገህ ማለት ነው። ይሄን መስፈርት አሟላ። ከዛ በኋላ እንግዲህ እነዚህን ነገሮች ካረክ በኋላ ማለት ነው አንተ ራስህን አጽዳ። አየህ፣ ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም የሰው ቤት ያንኳኳ የእሱን ቤት ይንኳኳል ብለዋል። የሰው ቤት እንዳታንኳኳ ማለትም አባወራ ሚስት የሚሆን ሌላ የሚሆን እንዳትጀናጀን አንተ በአላህ ፍቃድ፣ አላህ ይጠብቀን ሁላችንንም። በቻልከው መጠን ከዛ ነገር ራቅ፣ ፍጹም ራቅ ነው የምልህ። በቃ ይሄን ነገር አድርግ። ከዛ በኋላስ ጉዳይህን ሁሉ ለአላህ አስጠጋ። እኛ ችለን ማሳደር አልቻልንም አይደል? ለዚህ ሀገር አላሁ ስብሓነሁ ወተዓላ ችለን የምናሳድርበትን ቅዋ እስከሚሰጠን ድረስ ትዕግስት ማድረግ አለብን። ጠይብ፣ ስለዚህ ይህን ነገር አድርግ። ከዛስ ደግሞ ስራ ቦታ ሁና ለምሳሌ ሐማም ስታጥብ ቆይታ፣ የሆነ ጽዳት ምናምን ስታጸዳ ቆይታ የት ነበርሽ ብለህ አዛ አታድርጋት። እነዚህን መስፈርቶች ካሟላህ በኋላ ማለት ነው። የት አባሽ ነበርሽ ትላታለህ። ኧረ እባክህ ጽዳት እያጸዳሁ ነበረ። አይደለም፣ የት ነበርሽ? ከዛ ስራ ዛግ አርጓት ቆይቷል። ከዛ እንግዲህ አንተ ስትጨምርላት ደግሞ ምን ሊሰማት እንደሚችል አስበው። ስለዚህ ይህን ነገር አድርጉ። ሌላው ነገር ደግሞ ወሬ አታብዙ። በቃ ይሄ የትዳር መፈረካከስ ምክንያት ወሬ ማብዛት ነው። እኔ እርግጠኛ ሁኝ የምነግራችሁ 99% የሚሆኑ ባለትዳሮች፣ አረብ ሀገር የሚቀመጡ ባለትዳሮች ማለት ነው፣ የሚፋቱት የሚሆኑ ለመፋታት ቀጠሮ የያዙ ሰዎች ሽማግሌ ጋር ትክክለኛ የሆነ ምክንያት፣ የሚያፋታ ምክንያት አይደለም የሚያጣላ ምክንያት ማቅረብ አይችሉም። እውነቴን ነው አይደለም? እስቲ ባለትዳሮች መስክሩ። ምክንያቱም የምንጣላው በማይረባ ነገር ነው። በቃ ሽማግሌ ሂደው ጋር እንደዚህ አድርጎኝ እኮ ነው ብሎ የማይወራ ነገር፣ እሷም እኮ እንደዚህ አጥፍታ ነው ብሎ የማይወራ ነገር፣ በቃ ዝም ብሎ ማለት ነው። እዛው ብንተወው ብናልፈው የሚታለፍ ነገር ነው አብዛኛውን ጊዜ የምንጣላበት ማለት ነው። ስለዚህ ወንድሞቼ እህቶቼ፣ አሀ እህቶቼ ገና ነው ልክ በኋላ ነው የምናወራው። ወንድሞቼ ወሬ አታብዙ። በቃ በኢሙም ሊሆን ይችላል፣ በምንም ሊሆን ይችላል። ወሬ አታብዙ። ትንሽ ታወራለህ፣ 30 ደቂቃ 40 ደቂቃ፣ ይህም ራሱ ብዙ ነው። እንደው ከበዛ ይሄን ያህል አውራ። ከዛ በኋላ በቃ ማአሰላማ ስራ ልገባ ነው አለቀ። ወይም ደግሞ ልተኛ ነው ብለህ ላሽ በል። በቃ ወሬ ማብዛት ተጠንቀቁ። ምክንያቱም ወሬ ሲበዛ ዝም ብሎ ያላሰባችሁትን ነገር ማውራት ትጀምራላችሁ። ከዛ ሸይጧን ይገባባችኋል። እንደዚህ ለማለት ነው እንዴ፣ እንደዚህ ነው እንዴ፣ አቦ እባክሽ ምናምን። ከዛ በቃ ውጥ ያለ ጠብ ውስጥ ትገባላችሁ። ይሄ ነው። ቀጣይ ደግሞ አትዘጋጉ። በምትጣሉ ሰዓት በጭራሽ አትዘጋጉ። ተኮራርፋችሁ 24 ሰዓት እንዳይሞላችሁ። 24 ሰዓት፣ 2 ቀን 3 ቀን 4 ቀን አይደለም፣ 24 ሰዓት እንዳይሞላችሁ በጭራሽ ነው የምላችሁ። በቃ ወንዶች እኛ ትዕግስተኛ መሆን አለብን። ምንም ብታጠፋ እንኳን ማለት ነው። በቃ ኸላስ ተይው፣ እለፊው፣ ብናልፈው እኮ ይሄ ነገር ያልፋል። እኔ ሴቶች ወንድ ልጅ እንደሚወዳቸው እርግጠኛ ከሆኑ፣ እንደሚያዝንላቸው እርግጠኛ ከሆኑ ወላሂ ነው የምላችሁ የፈለገ ነገር ቢሆን አኩርፈው ራሱ መቆየት አይፈልጉም። በቃ በጣም ተቆጥታ ማለት ነው፣ መሆነሽ ነው የተቆጣሽው ምናምን እያልካት ምንም አይነት መልስ ያልሰጠችህ ሴትዮ ማለት ነው፣ በቃ አጥፍቼ ከሆነ ይቅርታ ስትላት ሁሉንም ነገር ትረሳዋለች። ስለዚህ ወንዶች ሚስትህን የምትወዳት ከሆነ ይህን ነገር አድርግ። በቃ የፈለገ ነገር ያህል ብትጣሉ ብትጨቃጨቁ ማለት ነው፣ የኔ ሚስት ይቅርታ ከወደድካት ማለት ነው፣ ከወደድካት ነው የምልህ። ካልወደድካት እንግዲህ አትወዳትም ማለት ነው። ስለዚህ ሚስቴ ይቅርታ በቃ ኸላስ እንለፈው፣ የማይታለፍ ነገር የለም ሀቢብቲ ብለህ እለፈው ነገሩ። ከዛም ሌላ ቀን ይሆናል ማለት ነው ነገር። ስለዚህ ይህን ነገር አድርጉ እና እስቲ ተጣልታችሁም ከዚህ በፊት በጣም ለመፋታት የቀረባችሁ ወይም ደግሞ የተፋታችሁ ሰዎች በምን ምክንያት ተፋታችሁ? ለወንዶችም ለሴቶችም ነው ይሄ ጥያቄው ማለት ነው። ስለዚህ ሁላችሁም ተሳተፉ፣ ጥያቄውን መልሱ። ይሄ ነው የዛሬው መልእክቴ። ወንዶች እነዚህን መስፈርቶች አሟሉ። የረሳኋቸው ነገር ካሉ comment ላይ አስተካክሉልኝ። እንግዲህ ሴቶች ጥያቄያችሁን በ comment አስፍሩልን። ቪዲዮውን like አድርጉት፣ ቻናሉን subscribe አድርጉት። ቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።